ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ? ዛሬ በእናንተ ጥያቄ መሰረት ባቢሎናውያኑ የተሰኘው መጽሐፌን በመጀመሪያ ዙር ለመቄዶንያ ይዤ ሊሄድ ነው። መቄዶንያ በሚሄድበት ሰዓት ላይ ክቡር ዶክተር ቢንያምን የማገኘው ከሆነ ለሱ በእናንተ ስም የማበረክትለት ስጦታ ይኖራል። እንግዲህ ዛሬ አገኘዋለሁ ወይስ አላገኘውም ሳልደውል ቀጠሮ ሳላሲዝ ነው የሚሄደው። በዚሁ አጋጣሚ ደግሞ በመንገዳችን ላይ የምናያቸውን ነገሮች፣ አንዳንድ ነገሮች እያወራን እየተጨዋወትን ጉዞ የምናደርግ ይሆናል። አብራችሁን እስከ ፕሮግራሙ ፍጻሜ ድረስ እንድትቆዩ በአክብሮት ጋብዛለሁ። ጉዟችንን ጀምረናል። ከስንት ደቂቃ መኪና ጥበቃ በኋላ ነው። እንደሚታወቀው እንግዲህ መንገዱ የተዘጋጋ በመሆኑ መኪና አላገኘንም። ዛሬ ወደ መቄዶንያ የማደርገው ጉዞ የመጀመሪያ ጉዞ ነው። እንግዲህ በተለያዩ ፕሮግራሞች ነው የምከታተለው የማየው። ዛሬ እንደ አጋጣሚ ሆኖ በአካል ወደዛ ልሄድ ነው። መጽሐፍ አድርስ ተብያለሁ። ስንት መጽሐፍ እንደታዘዝኩኝ እንግዲህ እዛው ስደርስ የምናገር ይሆናል። ከዛ በተረፈ ደግሞ ያው እዛ በምንሄድበት ሰዓት አባቶችና እናቶችን እናገኛለን። ከነሱም ምርቃትን እናገኛለን ብለን ተስፋ እናደርጋለን። ክስተቶችን፣ ድርጊቶችን እያየን ነበረና የሆነ በልጅነት የማውቀው ታሪክ ትዝ አለኝ። በድሮ ዘመን ነው አሉና ንጉስ መጥቶ፣ የዋህ ንጉስ ነበር አሉ የዛ ሰዓት የነበረውና ያ ንጉስ በጥሩ ስብዕና በጥሩ ማንነት ህዝቡን ያገለግል ነበረ። ከዛ ሰው ሰለቸውና በቃ ይህን ንጉስ እናስወግደው፣ የተሻለ ንጉስ እንዲመጣልን እንፈልጋለን ብሎ ያንን መልካም የነበረውን ንጉስ አስወገዱትና አዲስ ንጉስ ሾሙ። እና ያ አዲስ ንጉስ ሲሾም በጣም ተቃራኒ፣ ክፉ፣ ለህዝቡ የማያስብ፣ ህዝብን የሚበድል ንጉስ ሆነ ማለት ነው። ከዛ ሰው ጨነቀው። እንዴ ለካ ደግ ንጉስ እያለን ነው እኛ አንፈልግም ይቅርብን ብለን በራሳችን ክፉ ንጉስ አመጣን አሉና የባሰ አታምጣ ብለው ያንን ክፉ ያሉትን ንጉስ አስወረዱና ሌላ ንጉስ ሾሙ። ይሄ የተሾመው ንጉስ ደግሞ ከመጀመሪያው በጣም የከፋ፣ አረመኔነቱ የባሰ፣ ህዝብን በአሰቃቂ ሁኔታ የሚያሰቃይ፣ ድህነትን ያስፋፋ ንጉስ ሆነና ተገኘ ማለት ነው። ሰው ሁሉ ያንን ንጉስ እያማረረ ባለበት አንዲት ሴትዮ ብቻ ግን ለንጉሱ እድሜን ጤናንና ሰላምን ትለምን ትጮህ ነበረ። እና አገልጋዮቹም የዚችን ሴትዮ ጩኸት ይሰማሉ። እና እንግዲህ የንጉስ ባለሟሎች ወደ ንጉስ ይቀርቡና ንጉስ ሆይ፣ ህዝቡ ሁሉ የባሰ አታምጣ እያለ ይጸልያል፣ ይለምናል። አንዲት ሴትዮ ግን ለንጉሳችን እድሜ ስጠው፣ ንጉሳችንን በህይወት አኑርልን እያለች ትጸልያለች ብለው ነገሩት። ንጉሱ ገረመው። ምክንያቱም የራሱን ድርጊት የራሱን ስራና ባህሪ ስለሚያውቀው፣ ስለዚህ ይህችን ሴትዮ ማግኘት አለብኝ አለና አስጠራት። ንጉስ ፊት ስትቀርብ አሁንም ሴትዮዋ ንጉስ ሆይ ረዥም ዓመት ይኑሩልን፣ እግዚአብሔር እድሜ ጤናውን ይጨምርልኝ እያለች መረቀችው። ከዛ ንጉሱ ግራ ተጋባና ቆይ እስቲ መልሽልኝ፣ ለአንቺ ከህዝቡ የተለየ ያረኩልሽ ነገር አለ አላት። አረ በጭራሽ። እና ታዲያ ለምንድን ነው እንደዚህ የምትዩ? አይ የመጀመሪያዎቹ ስራቸው እንደዚህ ነበረ። የባሰ አታምጣ ስንል የባሰው መጣ። እሱም ይውረድ ብለን እሱን አስወረደን፣ የባሰ አታምጣ ስንል የባሰው መጣ። እንግዲህ እርሶም የባሰ ሆነው ተገኙ። እርሶን ደግሞ የባሱ ብለን ደግሞ ብናወርድና የተሻለ ብለን ብንመኝ ከእርሶ የባሰው ደግሞ መጥቶ ከእርሶም የባሰ ክፋት እንዳይሰራብን ለእርሶ እድሜና ጤና መለመን ይሻላል ብዬ ነው እንጂማ የመጀመሪያዎቹ ለእኔ ደግ ነበሩ፣ ምንም አልበደሉኝም ነበረ። እርሶ ከመጡ በኋላ ግን ቤቴን አጥቻለሁ፣ ንብረቴን አጥቻለሁ፣ ልጆቼም ተሰደዋል፣ ብቻዬን ቀርቻለሁ።
ግን የባሰው መጥቶ ደግሞ እኔንም እንዳያጠፋኝ፣ ልጆቼም ከተሰደዱበት ድምፃቸውን ሳልሰማ በዛው እንዳይቀሩ እርሶን በእድሜ በጤና ያኑርልኝና እግዚአብሔር ልቦና ይስጦት ብዬ ነው የምጸልየው አለች ማለት ነው። ከዛ በኋላ ንጉሱ እንግዲህ ወደ ልቦናው ተመልሷል። እግዚአብሔር አምላክ ለሁላችንም የተሻለው እንዲመጣልን ያድርግልን ማለት እፈልጋለሁ። ይህን ታሪክ እኔ ያነሳሁበት አንድ ነገር አለ። ብዙዎቻችን አንድ ችግር ሲገጥመን ምን ነው በእኔ ላይ ባሰ፣ ምን ነው ከፋብኝ ብለን እናማርራለን፣ እናለቅሳለን፣ እንጮኻለን። እግዚአብሔር ላይ ቁጣችንን ነው የምናሰማው፣ ሮሯችንን ነው የምናሰማው እንጂ በሕይወት ስላለን ስለተደረገልን ነገር አንድም ቀን አመስግነን አናውቅም። ግን የሆነ ችግር ሲያጋጥመን የባሰ አታምጣ ብለን ከማማረር ይልቅ ተመስገን፣ ዛሬ ያለሁት በአንተ ቸርነት ነው፣ ነገን የተሻለ ቀን አድርግልኝ፣ ዛሬ የከፋውን ማንነቴን በመልካም ማንነት ለውጥልኝ ብለን መጸለይ መለመን ስንጀምር እውነት ለመናገር ታሪካችን እየተቀየረ ይሄዳል። የከፋው ወንድም ወይም ደግሞ ባልንጀራ ቢኖረ ስለዛ ሰው ክፋት ወይም ደግሞ በደል ወይም ደግሞ ስለ ክፋቱ ከማውራታችን ይልቅ እግዚአብሔር ልቦና እንዲሰጠው፣ መልካም ሰው እንዲያደርገው፣ የተሻለ ማንነትን እንዲፈጥርለት ብንጸልይ፣ እግዚአብሔርን ብንለምን የተሻለ ሰው ይሆናል። ምናልባት ያ የከፋ ሰው የምንለው ሰው ነገ ደግሞ የተሻለ ሰው ሆኖ ለሌሎች ሰዎች ደግነትን፣ ርኅራሄን የሚያደርግ ሆኖ ተለውጦ ልናገኘው እንችላለን ብዬ አስባለሁ። ዛሬ በሚያጋጥመን መጥፎ ነገር ውስጥ፣ ዛሬ በሚደርስብን ከባድ መከራ ውስጥ ተስፋ ከመቁረጥ ወይም ደግሞ አይ በቃ ብለን ከማማረር፣ ቀና ብለን ወደ ሰማይ እግዚአብሔር ላይ ከማጉረምረም ይልቅ ዝቅ ብለን ራሳችንን ብንጠይቅ፣ እኔስ መልካም ነኝ ወይ? እኔስ ጥሩ ስብዕና አለኝ ወይ? የተሻለ ማንነት አለኝ ወይ? ይሄ ነገር የመጣው በእኔ ክፋትና በደል ቢሆንስ ብለን ብንጠይቅ፣ ምክንያቱም አንድ ጣታችንን ወደ ሌላ ሰው ስንጠቁም አራቱ ጣቶች ወደ እኛ ነው የሚያመለክቱትና እያንዳንዱ የሚደርስብን ነገሮች በራሳችን ኃጢአትም በደልም ሊሆን ስለሚችል መጀመሪያ በጸሎት ራሳችንን ማነጽ፣ ከማልቀስ፣ ከማማረር፣ ከመራገም ይልቅ ደግሞ ማመስገን ስንጀምር ታሪካችን ይቀየራል ብዬ አስባለሁ። ስለዚህ የባሰ አታምጣ ከማለት ይልቅ ላለው ለመጣው ልቦና ስጠው ብለን እንጸልይ፣ ለራሳችንም ጭምር ማለት ነው። እንግዲህ አሁን የመቄዶንያ ግቢ ውስጥ እንገኛለን። ወርደናል። ቢሆንም ግን ያው ዛሬ አርፍደናል። መንገድ በጣም ስለተዘጋጋ አረጋውያን ጋር ገብተን መጎብኘት አንችልም። ቢሆንም ግን ግቢውን ዞር ዞር ብለን አብረን እንመለከታለን። ከዛ ደግሞ ይዘን የመጣነውን መጽሐፍ ቢሮ የምናስረክብ ይሆናል ማለት ነው። እንግዲህ መቄዶንያ ዛሬ ለመጀመሪያ ጊዜ ነው የመጣሁት። ውስጡ ያምራል፣ ድባቡ ደስ ይላል። ካስረከብን በኋላ ደግሞ አብረን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በዛውም እንግዲህ መቄዶንያ ላይ መጠየቅ ያለበት ካላችሁ በቀጣይ ድጋሚ መምጣቴ ስለማይቀር ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ ማለት ነው። እሺ፣ ያው እንግዲህ መቄዶንያ ደርሰናል እና ደግሞ መጽሐፉን በተባለው መሰረት ለአባቶች ልናስረክብ ነው። መጽሐፉን እንግዲህ መቄዶንያ ወክለው እዚህ ያሉት አባቶች ይረከቡናል፣ እኛም አስረክበን እንሄዳለን። እንግዲህ ያመጣነው መጽሐፍ በቂ ባይሆንም ያው አንብበው ቁጭ በሚሉበት ሰዓት አንብበው ራሳቸውንም ለወጣቶችም እንዲያስነብቡ እንግዲህ አደራ ብለን እንሰጣለን ማለት ነው። እሺ፣ ሰላም ዋላችሁ። እንዴት ነው? ሰላም ናችሁ?
ያው እንግዲህ በአደራ ለመቄዶንያ እንዲሰጥ የታዘዝነው 100 መጽሐፍ አለ። ያው እናንተ ባላችሁበት እንድታነቡ ለሌሎችም ማንበብ ለሚፈልጉ ወጣቶችም እዚህ በሚመጡበት ሰዓት ላይ እንዲያነቡት ነው እና እንግዲህ በአደራ ለእናንተ እኔ አስረክባለሁ የተላኩትን መጽሐፍ ማለት ነው።
ነው። እሺ፣ እሺ። እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ገብርኤል ይስጥልን። ገብርኤል አለሁ ይበልልን። ቤተሰባችሁንም ገብርኤል ይጠብቃችሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጣችሁ፣ ተባረኩ፣ ብሩክ ሁኑ። እድሜ ይስጣችሁ፣ ያሰንብታችሁ። እግዚአብሔር ይስጣችሁ። ተባረኩ። የተባረከ የተቀደሰ ቦታ ይስጣችሁ። ከዚህ ከመዓት ከቸነፈር ሁሉ ይሰውራችሁ፣ ያድነን አምላክ አውሎ ያግባችሁ። እስቲ ይህንንም ደግሞ የያዘ ሰብስቦ ከብክቦ የያዘንን ደግሞ እድሜውን ጤናውን ይስጥልን።
በዚህ አጋጣሚ በጣም ደስ ብሎኛል። ምን አሳስቦ ነው ወደኛ ይዘህ ልመጣ የቻልከው?
እንግዲህ እኔ መምጣት አስብ ነበረ። እንደ አጋጣሚ ደግሞ እሸቱ ላይ ከቀረብኩኝም በኋላ መጽሐፍ እንዳለኝ ሰዎች ሰሙና ሁለት እህትማማቾች ናቸው። ሌሎችም ያዘዙኝ ሰዎች አሉ። ያው ዛሬ ሙሉን ይዤ ከምመጣ ሌላ ጊዜም በሰፊው መምጣትም ስለፈለኩኝ ነው። መጽሐፉን ብታደርስላቸው እዛ የሚቀመጡ አረጋውያን ዝም ብለው በሚቀመጡበት ሰዓት ቢያነቡት፣ እንዲሁም ደግሞ የሚመጡ ወጣቶችም ይኖራሉና ሲመጡ ዝም ብለው ቁጭ ከሚሉ መጽሐፉን እያነበቡ እንግዲህ አስተማሪ መጽሐፍ ስለሆነ ብታደርስ ተብዬ ታዝዤ ነበረ። እኔም ዛሬ ድንገት ነው ብዬ ተነስቼ መጣሁ።
እድለኛ ነህ። በጣም ደስ ይላል።
እዚህ በመምጣቴ በጣም ደስ ብሎኛል።
እግዚአብሔር ይመስገን። ትልቅ ነገር ነው ያደረግከው። ምክንያቱም ለአንተ ብቻ ሳይሆን ለእኛ አረጋውያኖች ራሱ በህይወታቸው ላይ ህይወት ነው የምትጨምርላቸው። ምክንያቱም ጊዜ ማሳለፊያ እንዳልከው መዝናኛቸው ነው። የእኛንም በረከት ስለተካፈልክ እግዚአብሔርን አመሰግነዋለሁ። ቀሪ ዘመንህን እግዚአብሔር ይባርክልኝ።
እንግዲህ አሁን በምሽት ግቢውን እየጎበኘን እንገኛለን። ግቢው በጣም ያምራል። ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ተረባርበው እንግዲህ ኮሜዲያን እሸቱ ባዘጋጀው የገቢ ማሰባሰቢያ ላይ የተሰራው ህንፃ እንግዲህ ከዚህ ደርሶ እንደዚህ ሆኖ ስንመለከተው የብዙዎች አሻራ የብዙዎች ልፋት ውጤት ነው። በዛ ላይ ግን ሳልል የማላልፈው ነገር እኔ ክቡር ዶክተር ቢንያም ለዚህ ዓላማ የከፈለው መስዋዕትነት እንግዲህ ላብና ደም የማይተካው ትልቅ መስዋዕትነት ነው የከፈለውና ዛሬ አገኘዋለሁ ብዬ ነበረ፣ ተስፋ አድርጌ ነበረ። ግን ያው እንደ አጋጣሚ መንገድ በመዘጋጋቱ ላገኘው አልቻልኩኝም። እንግዲህ በቀጣይ መጥቼ አገኘዋለሁ። ቅድም ደግሞ እሱም ባገኘው መስጠት የምፈልገው ስጦታ አለኝ ብዬ ነበረ። እሱን ስጦታ እንግዲህ ይዤው አቆያለሁ። ምንድን ነው የሚለውን እናንተ ደግሞ ግምታችን ይሄ ነው ይሄ ነው እያላችሁ ልትሳተፉ ትችላላችሁ። ምን አስቤ ነበረ፣ እስቲ ምን ልሰጠው እችል ነበረ የሚለውን በአስተያየት መስጫ ሳጥኑ ላይ ጻፉልኝ እስቲ። ከዛ በተረፈም ደግሞ ይሄንን ብትሰጠው ለሱ ይሄ ይመጥነዋል የምትሉት ነገር ካለ ብትሉ ደስ ይለኛል። እኛ ዛሬ አርፍደን ስለመጣን ነው እንጂ እውነት ለመናገር አባቶችን፣ እናቶችን እንግዲህ አረጋውያንን ማግኘት ፈልጌ ነበረ። የአረጋውያን ምርቃት ትልቅ ለሰው ልጅ ትልቅ በረከት አለው። በአባቶች መመረቅ በዚህ ሰዓት ደግሞ በተለይ እንግዲህ ጾም ነው ያለንበት ወቅትና ትልቅ በረከት አለው ብዬ አስባለሁኝ። ሁሉም ሰው እየመጣ ምንም ነገር ላይኖረን ይችላል፣ ግን ከአረጋውያን ጋር ቁጭ ብለን እንዴት ኖት አባባ፣ እንዴት ኖት እማማ እያልን ብንጠይቃቸው ብናወራቸው ደስተኛ እንደሚሆኑ ተነግሮናልና ይህንን ማድረግ ብንችል ብዬ አስባለሁኝ። እንግዲህ ሀገር ውስጥ ያላችሁ ትመጣላችሁ ብዬም ተስፋ አደርጋለሁ። እንግዲህ ቆይታችን ይህንን ይመስላል። አሁን እኛም ወደ ቤታችን እንግዲህ በምሽት ልንሄድ ነው። Subscribe ያላደረጋችሁ subscribe አድርጉ። ከዛ በተጨማሪ ደግሞ በውጭ ሀገር የምትኖሩ የ membership አባል በመሆን ብትደግፉኝ፣ ከዛ በኋላ ደግሞ ለእናንተ የሚመጥን ስራ ደግሞ እየሰራሁኝ ማቅረብ ፈልጋለሁኝ። ይህን ስራ ይህንን አድርግ በሉኝ፣ ለማድረግ ዝግጁ ነኝ። የእናንተ ታዛዥ ልጃችሁ ነኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።